በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ መሳፍንት ምዕራፍ 16። ሶምሶንም ወደ ጋዛ ሄደ። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። ለጋዛ ሰዎችም ሶምሶን ወደዚህ መጥቷል ብለው ነገሯቸው። ከበቡትም፣ ሌሊቱንም ሁሉ በከተማይቱ በር ሸመቁበት። ማለዳ እንገድለዋለን ብለውም ሌሊቱን ሁሉ በዝምታ ተቀመጡ። ሶምሶንም እስከ እኩለ ሌሊት ተኛ። በእኩለ ሌሊትም ተነስቶ የከተማይቱን በር መዝጊያ ያዘ። ከሁለቱ መቃኖችና ከመወርወሪያው ጋር ነቀለው፣ በትከሻውም ላይ አደረገ። በኬብሮንም ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው። ከዚህም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንድ ሴትን ወደደ። የፍልስጤማውያን መሳፍንትም ወደ እርሷ ወጥተው እርሱን አባብለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ እኛም እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ፣ እኛም እያንዳንዳችን 1,100 ብር እንሰጥሻለን አሏት። ደሊላም ሶምሶንን ታላቅ ኃይልህ በምን እንደሆነ በምንስ ብትታሰር እንደምትዋረድ እባክህ ንገረኝ አለችው። ሶምሶንም በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ እደክማለሁ፣ እንደ ሌላም ሰው እሆናለሁ አላት። የፍልስጤማውያን መሳፍንትም ሰባት ያልደረቁ እርጥብ ጠፍር አመጡላት፣ ያልደረቀ እርጥብ ጠፍር አመጡላት። በእነርሱም አሰረችው። የሚያደቡትም ሰዎች በጓዳዋ ውስጥ ተደብቀው ነበር። እርሷም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። እርሱም ፈትል እሳት በሸተተው ጊዜ እንዲበጠስ ጠፍሩን በጣጠሰው፣ ኃይሉም በምን እንደሆነ አልታወቀም። ደሊላም ሶምሶንን እነሆ አታለልከኝ፣ የነገርከኝም ሐሰት ነው። አሁንም የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። እርሱም ሥራ ባልተሰራባቸው ሰባት አዳዲስ ገመዶች ቢያስሩኝ እደክማለሁ፣ እንደ ሌላውም ሰው እሆናለሁ አላት። ደሊላም ሰባት አዳዲስ ገመዶች ወስዳ በእነሱ አሰረችው። የሚያደቡትም ሰዎች በጓዳዋ ውስጥ ተቀምጠው ነበር። እርሷም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ገመዶችንም ከክንዱ እንደ ፈትል በጣጠሳቸው። ደሊላም ሶምሶንን እስካሁን ድረስ አታለልከኝ፣ የነገርከኝም ሐሰት ነው፣ የምትታሰርበት ምን እንደሆነ ንገረኝ አለችው። እርሱም የራሴን ጠጉር ሰባቱን ጉንጉን ከድር ጋር ብትጎነጉኚው፣ በግድግዳም ላይ በችካል ብትቸክዪው ከሰዎች እንደ አንዱ እደክማለሁ አላት። ደሊላም አስተኛቸው። የራሱንም ጠጉር ሰባቱን ጉንጉን ከድር ጋር ጎነጎነችው፣ በግድግዳም ላይ በችካል ቸከለቻቸው። ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቃ። ችካሉንም ከነቆንዳላው ከግድግዳው ነቀለ፣ ኃይሉም አልታወቀም። ደሊላም አንተ እወድሻለሁ እንዴት ትለኛለህ? ልብህ ከእኔ ጋር አይደለም። ስታታልለኝ ይህ ሦስተኛ ጊዜህ ነው። ታላቅ ኃይልህም በምን እንደሆነ አልነገርኸኝም አለችው። ከዚህም በኋላ ሌሊቱን ሁሉ በነገር በዘበዘችውና ባደከመችው ጊዜ ልሙት እስኪል ድረስ ተበሳጨ። እርሱም ከእናቴ ማኅፀን ጀምሮ ለእግዚአብሔር ናዝራዊ ነኝና ራሴን ምላጭ አልነካኝም፣ የራሴንም ጠጉር ብላጭ ኃይሌ ከእኔ ይነሳል፣ እደክማለሁም፣ እንደ ሌላም ሰው እሆናለሁ ብሎ የልቡን ሁሉ ነገራት። ደሊላም የልቡን ሁሉ እንደነገራት ባወቀች ጊዜ የልቡን ሁሉ ነግሮኛልና ይህን ጊዜ ደግሞ ነው ብላ ላከችና የፍልስጤማውያንን መሳፍንት ጠራች። የፍልስጤማውያንን መሳፍንት ብሩን በእጃቸው ይዘው ወደ እርሷ መጡ። እርሷም በጉልበቷ ላይ አስተኛቸው። ጠጉር ቆራጭም ጠራች። እርሱም ሰባቱን የእሳት የራሱን ጉንጉን ላጨው። ይደክምም ጀመረ፣ ኃይሉም ከእርሱ ሄደ። ደሊላም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቃ። እወጣለሁ፣ እንደ ወትሮውም ጊዜ አደርጋለሁ፣ አጠፋቸዋለሁም አለ። ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም። ፍልስጤማውያንም ይዘው ዓይኖቹን አወጡት፣ ወደ ጋዛም አውርደው በእግር ብረት አሰሩት። በግዞትም ሆኖ እህል ይፈጭ ነበረ። የራሱም ጠጉር ከላጩት በኋላ ያድግ ጀመር። የፍልስጤም መሳፍንትም አምላካችን ጠላታችንን ሶምሶንን በእጃችን አሳልፎ ሰጠን እያሉ ለአምላካቸው ለዳጎን ታላቅ መሥዋዕት ይሰዉ ዘንድ ደስ የሚላቸው ዘንድ ተሰበሰቡ። ሕዝቡም ሁሉ ባዩት ጊዜ ምድራችንን ያጠፋውን ከእኛም ብዙ ሰው የገደለውን ጠላታችንን አምላካችን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ከዚህም በኋላ ልባቸውን ደስ ባለው ጊዜ በፊታችን እንዲጫወት ሶምሶንን ከእስር ቤት ጥሩት አሉ። ሶምሶንንም ከእስር ቤት ጠሩት፣ በፊታቸውም ተጫወተ። ተዘባበቱበትም፣ በምሰሶና በምሰሶ መካከል አቆሙት። ሶምሶንም የሚመራውን ብላቴና ቤቱን የደገፉትን ምሰሶዎች ይደገፍባቸው ዘንድ እባክህ አስይዘኝ አለው። ብላቴናውም እንዳለው አደረገለት። በቤቱም ውስጥ ወንዶችና ሴቶች ሞልተውበት ነበር። የፍልስጤም መሳፍንትም ሁሉ በዚያ ነበሩ። በቤቱም ሰገነት ላይ ሶምሶን ሲጫወት የሚያዩ 3000 የሚያህሉ ወንዶችና ሴቶች ነበሩ።
ሶምሶንም ወደ እግዚአብሔር ጮኸ፣ እንዲህም አለ፦ አቤቱ ጌታዬ ሆይ አስበኝ፣ ጌታዬ ሆይ አንድ ጊዜ አበርታኝ። እንግዲህ ስለ ሁለቱ ዓይኖቼ ፋንታ ከፍልስጤማውያን አንዲት በቀልን እበቀላለሁ። ሶምሶንም ቤቱ ተደግፎባቸው የነበሩትን ሁለቱን መካከለኞች ምሰሶዎች ያዘ። አንዱን በቀኝ እጁ አንዱንም በግራ እጁ ይዞ ገፋቸው። ሶምሶንም ከፍልስጤማውያን ጋር ነፍሴ ትውጣ አለ። ተጎንብሶም ምሰሶዎችን በሙሉ ኃይሉ ገፋቸው። ቤቱም በውስጡ በነበሩት በመሳፍንቱ በሕዝቡም ሁሉ ላይ ወደቀ። በሞቱም የገደላቸው ሙታን በሕይወቱ ሳለ ከገደላቸው በዙ። ወንድሞቹም የአባቱ ቤተሰቦችም ሁሉ ወረዱ፣ ይዘውም አመጡት። በሶሬህና በኤስታሄል መካከል ባለው በአባቱ በማኑሄ መቃብር ቀበሩት። እርሱም እስራኤልን 20 ዓመት ገዛቸው። መጽሐፈ መሳፍንት ምዕራፍ 17። በተራራማውም በኤፍሬም አገር ሚካ የተባለ አንድ ሰው ነበረ። እናቱም ከአንቺ ዘንድ የተሰረቀው የተረገምሽበትም በጆሮዬም የተናገርሽበት 1100 ብር እነሆ በእኔ ዘንድ አለ፣ እኔም ወስጄው ነበር አላት። እናቱም ልጄ ሆይ እግዚአብሔር ይባርክህ አለችው። 1100 ብርም ለእናቱ መለሰላት። እናቱም ይህን ብር የተቀረጸ ምስልና ቀልጦ የተሰራ ምስል አድርጌ ከእጄ ስለ ልጄ ለእግዚአብሔር እቀድሰዋለሁ፣ አሁንም ላንተ መልሰዋለሁ አለች። ለእናቱም ገንዘቡን መለሰላት። እናቱም ብሩን ወስዳ ከእርሱ 200 ብር ለአንጥረኛ ሰጠችው። እርሱም የተቀረጸ ምስልና ቀልጦ የተሰራ ምስል አደረገው። በሚካም ቤት አስቀመጡት። ሰውየውም ሚካ የአማልክት ቤት ነበረው፣ ኤፉድና ተራፊም አደረገ። ከልጆቹም አንዱን ቀደሰው፣ ካህንም ሆነለት። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰውም ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። በይሁዳ ቤተልሔምም ከይሁዳ ወገን የሆነ አንድ ጎልማሳ ነበረ። እርሱም ሌዋዊ ነበረ፣ በዚያም ይቀመጥ ነበር። ይህም ሰው ባገኘው ስፍራ ይኖር ዘንድ ከይሁዳ ከተማ ከቤተልሔም ሄደ። በዚያም ያድር ዘንድ ወደ ተራራማው ወደ ኤፍሬም አገር ወደ ሚካ ቤት ደረሰ። ሚካም ከወዴት መጣህ አለው። እርሱም ከይሁዳ ቤተልሔም የሆንሁ ሌዋዊ ነኝ፣ የምቀመጥበትንም ስፍራ ለመሻት እሄዳለሁ አለው። ሚካም በእኔ ዘንድ ተቀመጥ፣ አባትና ካህንም ሁነኝ፣ እኔም ልብሶችህንና ምግብህንም በየዓመቱም 10 ብር እሰጥሃለሁ አለው። ሌዋዊውም ሄደ፣ ከዚያም ሰው ጋር ይኖር ዘንድ ጀመር። ጎልማሳውም ከልጆቹ እንዳንዱ ሆነለት። ሚካም ሌዋዊውን እጁን ቀባው፣ ጎልማሳውም ካህን ሆነለት፣ በሚካም ቤት ኖረ። ሚካም ሌዋዊ ካህን ስለሆነልኝ እግዚአብሔር መልካም እንዲሰራልኝ አሁን አውቃለሁ አለ። ምዕራፍ 18 መጽሐፈ መሳፍንት ማለት ነው። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም። እስከዚያም ቀን ድረስ በእስራኤል ነገዶች መካከል ርስት አልደረሳቸውም ነበርና በዚያ ዘመን የዳን ነገድ የሚቀመጡባት ርስት ይሹ ነበር። የዳንም ልጆች ከወገናቸው አምስት ጽኑዓን ሰዎች ምድሪቱን እንዲሰልሉና እንዲመረምሩ ሂዱ፣ ምድሪቱንም ሰልሉ ብለው ከሶራህና ከኤስታሄል ላኩ። እነዚያም ወደ ተራራማው ወደ ኤፍሬም ሀገር ወደ ሚካ ቤት መጥተው በዚያ አደሩ። በሚካ ቤትም በነበሩ ጊዜ የሌዋዊውን የጎልማሳውን ድምፅ አወቁ። ወደ እርሱም ቀርበው ወደዚህ ማን አመጣህ? በዚህስ የምታደርገው ምንድን ነው? በዚህስ ምን አለህ? አሉት። እርሱም ሚካ እንዲህ እንዲህ አደረገልኝ፣ ቀጠረኝም፣ እኔም ካህን ሆንሁለት አላቸው። እነርሱም የምንሄድበት መንገድ የቀና መሆኑን እናውቅ ዘንድ እባክህ እግዚአብሔርን ጠይቅልን አሉት። ያም ካህን የምትሄዱበት መንገድ በእግዚአብሔር ፊት ነውና በሰላም ሂዱ አላቸው። አምስቱም ሰዎች ሄዱ፣ ወደ ሌሳም ደረሱ። በውስጡም የነበሩትን ሕዝብ ተዘልለው አዩአቸው። እንደ ሲዶናውያን ልማድ ጸጥ ብለው አርፈው ተዘልለውም ተቀምጠው ነበር። በተመዘገበች የርስታቸው ምድርም ቃልን መናገር አልቻሉም። ከሲዶናውያንም ርቀው ይኖሩ ነበር። ከሶርያውያንም ጋር ግንኙነት አልነበራቸውም። እነዚያም አምስቱ ሰዎች ወደ ወንድሞቻቸው ወደ ሶራህና ወደ እስታሄል ተመለሱ። ወንድሞቻቸውንም ምን አስቀምጧችኋል አሏቸው። እነርሱም ምድሪቱ እጅግ መልካም እንደሆነች አይተናል። ተነሱ፣ በእነርሱ ላይ እንውጣ፣ እናንተ ዝም ትላላችሁን? ትሄዱ ዘንድ ምድሪቱንም ለመውረስ ትገቡ ዘንድ ቸል አትበሉ። በሄዳችሁም ጊዜ ተዘልለው ወደ ተቀመጡ ሕዝብ ትደርሳላችሁ። ምድሪቱም ሰፊ ናት፣ እግዚአብሔርም በምድር ካለው ነገር ሁሉ አንዳች የማይጎድልባትን ስፍራ በእጃችሁ ሰጥቷል አሉ። ከዳን ወገንም የጦር ዕቃ የታጠቁ 600,000 ሰዎች ከዚያ ከሶራህና ከእስታሄል ተነስተው ሄዱ። ወጥተውም በይሁዳ ቂርያት ይዓሪም ሰፈሩ። ስለዚህም የዚያ ስፍራ ስም እስከ ዛሬ ድረስ የዳን ሰፈር ተብሎ ተጠራ። እነሆም ቦታው ከቂርያት ይዓሪም በስተኋላ ነው። ከዚያም ወደ ተራራማው ወደ ኤፍሬም አገር አለፉ፣ እስከ ሚካም ቤት ደረሱ። የሌሳን ምድር ሊሰልሉ ሄደው የነበሩት አምስት ሰዎችም ወንድሞቻቸውን በእነዚህ ቤቶች ውስጥ ኤፉድና ተራፊም የተቀረጸ ምስልና ቀልጦ የተሠራ ምስልም እንዳሉ ታውቃላችሁን? አሁንም የምታደርጉትን እወቁ ብለው ተናገሯቸው። ከመንገዱም ፈቀቅ ብለው ወደ ጎልማሳው ሌዋዊ ቤት ወደ ሚካ ቤት መጡ። ሰላምታም ሰጡት። የጦር ዕቃ የታጠቁት ከዳን ልጆችም የሆኑት 600 ሰዎች በደጃፉ አጠገብ ቆመው ነበር። ምድሪቱንም ሊሰልሉ ሄደው የነበሩት አምስቱ ሰዎች መጥተው ወደዚያ ገቡ። የተቀረጸውንም ምስል ኤፉዱንም ተራፊሙንም ቀልጦ የተሠራውን ምስልንም ወሰዱ። ካህኑም የጦር ዕቃ ከታጠቁት ከ600 ሰዎች ጋር በደጃፉ አጠገብ ቆሞ ነበር። እነዚህም ሰዎች ወደ ሚካ ቤት ገብተው የተቀረጸውን ምስል ኤፉዱንም ተራፊሙንም ቀልጦ የተሠራውን ምስልም ወሰዱ። ካህኑም ምን ታደርጋላችሁ አላቸው። እነርሱም ዝም በል፣ እጅህንም በአፍህ ላይ ጫን፣ ከእኛም ጋር ና፣ አባትና ካህንም ሁንልን። ለአንድ ሰው ቤት ካህን መሆን ወይስ በእስራኤል ዘንድ ለነገድና ለወገን ካህን መሆን ማናቸው ይሻልሃል አሉት። ካህኑም በልቡ ደስ አለው። ኤፉዱንም ተራፊሙንም የተቀረጸውንም ምስል ቀልጦ የተሠራውንም ምስል ወሰደ፣ በሕዝቡ መካከል ገባ። እነርሱም ተመልሰው ሄዱ። ቤተሰቡን ገንዘቡንና ሀብቱንም ሁሉ በፊታቸው አድርገው ወሰዱ። ከሚካም ቤት ሳይርቁ ሚካና የሚካ ጎረቤቶች ጮኹ። የዳንንም ልጆች ተከትለው ደረሱባቸው። ወደ ዳንም ልጆች ጮኹ። የዳንም ልጆች ፊታቸውን መልሰው ሚካን የምትጮኸው ምን ሆነህ ነው አሉት። እርሱም የሠራኋቸውን አማልክቴን ካህኑንም ይዛችሁ ሄዳችኋል፣ ለእኔ ምን ተዋችሁልኝ? እናንተስ ለምን ትጮኻለህ? እንዴት ትሉኛላችሁ? አለ። የዳንም ልጆች እንዲህ አሉት፣ የተቆጡ ሰዎች እንዳያገኙህና ነፍስህም የቤተሰቦችህም ነፍስ እንዳይጠፋብህ ድምፅህ በእኛ መካከል አይሰማ። የዳንም ልጆች መንገዳቸውን ሄዱ። ሚካም ከእርሱ እንደ በረቱ ባየ ጊዜ ተመልሶ ወደ ቤቱ ሄደ። እነርሱም ሚካ የሠራውን ጣዖትና ለእርሱ የነበረውን ካህን ይዘው ወደ ሌሳ ጸጥ ብሎ ተዘልሎም ወደ ተቀመጠው ሕዝብ መጡ። በሰይፍም ስለት መቷቸው፣ ከተማይቱንም በእሳት አቃጠሏት። የሚታደግም አልነበረም፣ ከሲዶና ርቀው ነበርና እነርሱም ከሌሎች ሰዎች ጋር ግንኙነት አልነበራቸውምና። እርሷም በቤት ሮሃብ አጠገብ ባለች ሸለቆ ውስጥ ነበረች። ከተማይቱንም ሰርተው ተቀመጡባት። ከተማይቱንም እስራኤል ከእስራኤል በተወለደው በአባታቸው በዳን ስም ዳን ብለው ጠሯት። የከተማይቱም ስም አስቀድሞ ሌሳ ነበረ። የዳንም ልጆች የተቀረጸውን የሚካን ምስል ለራሳቸው አቆሙ። የሙሴም ልጅ የጌርሳም ልጅ ዮናታን እርሱና ልጆቹ እስከ ሀገራቸው ምርኮ ድረስ ለዳን ነገድ ካህናት ነበሩ። ሚካም ያደረገውን የተቀረጸ ምስል የእግዚአብሔር ቤት በሴሎ ባለበት ዘመን ሁሉ አቆሙ። መጽሐፈ መሳፍንት ምዕራፍ 19። በዚያም ዘመን ለእስራኤል ንጉሥ አልነበራቸውም። በተራራማውም በኤፍሬም አገር ማዶ የተቀመጠ አንድ ሌዋዊ ሰው ነበረ። ከይሁዳ ቤተልሔምም ዕቅብት አገባ። ዕቅብቱም ተጣላቸው። ትታውም ወደ አባቷ ቤት ወደ ይሁዳ ቤተልሔም ሄደች። በዚያም 4 ወር ተቀመጠች። ባሏም ተነሳ፣ ከእርሷም እርቅ ሽቶ ወደ እርሱ ሊመልሳት ፍለጋዋን ተከትሎ ሄደ። ከእርሱም ጋር አንድ ብላቴና ሁለትም አህዮች ነበሩ። እርሱም ወደ አባቷ ቤት ሄደ። የብላቴናይቱም አባት ባየው ጊዜ ደስ ብሎት ተቀበለው። የብላቴናይቱም አባት አማቱ ወደ ቤቱ አገባው። በቤቱም 3 ቀን ተቀመጠ። በሉም ጠጡም፣ በዚያም አደሩ። በአራተኛውም ቀን ማልደው ተነሱ። እርሱም ለመሄድ ተነሳ። የብላቴናይቱም አባት አማቹን ሰውነትህን በቁራሽ እንጀራ አበርታ፣ ከዚያም በኋላ ትሄዳለህ አለው። ሁለቱም በአንድ ላይ ተቀመጡ፣ በሉም ጠጡም። የብላቴናይቱም አባት ሰውየውን ዛሬ ደግሞ ከዚህ እደር፣ ልብህም ደስ ይበለው አለው። ሰውየውም ሊሄድ ተነሳ። አማቱ ግን ግድ አለው። ዳግመኛም በዚያ አደረ። በአምስተኛውም ቀን ለመሄድ ማልዶ ተነሳ። የብላቴናይቱም አባት እህል ብላ፣ ከዚህም በኋላ ፀሐይ ሲበርድ ትሄዳለህ አለው። ሁለቱም በሉም ጠጡም። ሰውየውም ከዕቅብቱና ከብላቴናው ጋር ለመሄድ ተነሳ። የብላቴናይቱ አባት አማቱም እነሆ መሽቷል፣ ፀሐዩም ሊጠልቅ ደርሷል። ዛሬም እዚህ እደር፣ በዚህም ተቀመጥ፣ ልብህም ደስ ይበለው። በጠዋትም መንገዳችሁን ትገሰግሳላችሁ፣ ወደ ቤትም ትገባለህ አለው። ሰውየው ግን በዚያ ሌሊት ለማደር አልፈቀደም። ተነስቶም ሄደ። ኢየሩሳሌምም ወደ ተባለችው ወደ ኢያቡስ ፊት ለፊት ደረሰ። ከእርሱም ጋር ሁለት የተጫኑ አህዮች ነበሩ። ዕቅብቱም ከእርሱ ጋር ነበረች። በኢያቡስም አንጻር ገና ሳሉ ፀሐይዋ ተቆለቆለች። ብላቴናውም ጌታውን ና ወደዚች ወደ ኢያቡሳውያን ከተማ እባክህ እናቅና፣ በእርሷም እንደር አለው። ጌታውም ከእስራኤል ልጆች ወዳልሆነች ወደ እንግዳ ከተማ አንገባም፣ እኛ ወደ ገባዖን እንለፍ አለው። ብላቴናውንም ና ከእነዚህ ስፍራ ወደ አንዱ እንቅረብ፣ በገባዖን ወይም በራማ እንደር አለው። አልፈውም ሄዱ። የብንያምም ነገድ በምትሆነው በገባዖን አጠገብ ሳሉ ፀሐይ ገባችባቸው። በገባዖንም ገብተው ያድሩ ዘንድ ወደዚያ አቀኑ። ገብተውም በከተማው አደባባይ በተቀመጡ ጊዜ ወደ ቤቱ የሚያስገባቸውን የሚያሳድራቸው አልነበረም። እነሆም አንድ ሽማግሌ ከእርሻው ሥራ ወደ ማታ መጣ። ይህም ሰው ከተራራማው ከኤፍሬም አገር ነበረ። በገባዖንም በእንግድነት ተቀምጦ ነበር። የዚህ ሀገር ሰዎች ግን የብንያም ልጆች ነበሩ። ዓይኑንም አንስቶ መንገደኛውን በከተማው አደባባይ አየ። ሽማግሌውም ወዴት ትሄዳለህ? ከወዴትስ መጣህ? አለው። እርሱም እኛ ከይሁዳ ቤተልሔም ወደ ተራራማው ወደ ኤፍሬም ሀገር ማዶ እናልፋለን። እኔ ከዚያ ነኝ። ወደ ይሁዳ ቤተልሔም ሄጄ ነበር። አሁንም ወደ ቤቴ እሄዳለሁ። በቤቱም የሚያሳድረኝ አጣሁ። ለአህዮቻችን ገለባና ገፈራ አለን። ለእኔና ለገረድህ ከባሪያዎችህም ጋር ላለው ብላቴና እንጀራና የወይን ጠጅ አለን። ከሚያስፈልገን ሁሉ አንዳችም አላጣንም አለው። ሽማግሌውም ሰው ሰላም ካንተ ጋር ይሁን፣ የምትሻውን ሁሉ እኔ እሰጥሃለሁ፣ በአደባባይ ግን አትደር አለው። ወደ ቤቱም አስገባው። ለአህዮቹም ገፈራ ጣለላቸው። እግራቸውንም ታጠቡ፣ በሉም ጠጡም። ሰውነታቸውንም ደስ ባሰኙ ጊዜ የኃጥአን ልጆች የሆኑ የከተማው ሰዎች ቤቱን ከበቡ፣ በሩንም ይደበድቡ ነበር። ባለቤቱንም ሽማግሌውን ሰው ወደ ቤትህ የገባውን ሰው እንድረስበት አውጣልን አሉት። ባለቤቱም ሽማግሌው ወደ እነርሱ ወጥቶ ወንድሞቼ ሆይ ይህን ክፉ ነገር ታደርጉ ዘንድ አይገባችሁም። ይህ ሰው ወደ ቤቴ ከገባ በኋላ እንደዚህ ያለ ስንፍና አትስሩ። ድንግል ልጄና የእርሱም ዕቅብት እነሆ አሉ። አሁንም አወጣቸዋለሁ፣ አዋርዷቸው፣ በዓይናችሁም ፊት ደስ የሚላችሁን አድርጉባቸው። ነገር ግን በዚህ ሰው ላይ እንደዚህ ያለ የስንፍና ስራ አታድርጉ አላቸው። ሰዎቹ ግን ሊሰሙ አልፈቀዱም። ሰውየውም ዕቅብቱን ይዞ ወደ እነርሱ አወጣላቸው፣ አዋረዷትም። ሌሊቱንም ሁሉ እስኪነጋ ድረስ አመነዘሩባት። ጎህም በቀደደ ጊዜ ለቀቋት። ሴቲቱም ማለዳ መጣች። ጌታዋም ባለበት በሰውየው ቤት ደጅ ወድቃ እስኪነጋ ድረስ በዚያ ቀረች። ጌታዋም ማለዳ ተነሳ፣ የቤቱንም ደጅ ከፈተ፣ መንገዱንም ለመሄድ ወጣ። እነሆም ዕቅብቱ ሴት በቤቱ ደጃፍ ላይ ወድቃ እጆቿም በመድረኩ ላይ ወድቀው አገኛት። እርሱም ተነሽ እንሂድ አላት። እርሷ ግን ሞታ ነበርና አልመለሰችም። በዚያ ጊዜም በአህያው ላይ ጫናት። ተነስቶም ወደ ስፍራው ተመለሰ። ወደ ቤቱም በገባ ጊዜ ካራ አነሳ። ዕቅብቱንም ይዞ ከአጥንቶቿ መለያያ ላይ ለ12 ቆራርጦ ወደ እስራኤል ሀገር ሁሉ ሰደደ። ከዚያም በኋላ ያያት ሁሉ እንዲህ አለ፣ እስራኤል ከግብፅ ከወጡ ጀምሮ እስከ ዛሬ ድረስ እንዲህ ያለ ነገር የሆነበት ጊዜ የለም፣ የታየበትም ጊዜ የለም። ያም ሰው እነዚያን የላካቸውን ሰዎች እንዲህ ብሎ አዘዛቸው። የእስራኤልን ሰዎች እንዲህ በሏቸው፣ እስራኤል ከግብፅ ከወጡ ጊዜ ጀምሮ እስከ ዛሬ እንዲህ የሆነበት ጊዜ አለን? እናንተ ተመካከሩበት፣ የሚበጀውንም ተነጋገሩ። መጽሐፈ መሳፍንት ምዕራፍ 20። የእስራኤልም ልጆች ሁሉ ወጡ፣ ማኅበሩም ከዳን እስከ ቤርሳቤህ ድረስ ከገለዓድም ሰዎች ጋር ወደ እግዚአብሔር ወደ መሴፋ እንደ አንድ ሰው ሆነው ተሰበሰቡ። ከእስራኤልም ነገድ ሁሉ የሕዝቡ ሁሉ አለቆች ሰይፍ በሚመዙ በቁጥርም 400,000 እግረኞች በሆኑ በእግዚአብሔር ሕዝብ ጉባኤ በእግዚአብሔር ፊት ቆሙ። የብንያምም ልጆች የእስራኤል ልጆች ወደ መሴፋ እንደወጡ ሰሙ። የእስራኤልም ልጆች ይህ ክፉ ነገር እንደምን እንደተደረገ ንገሩን አሉ። የተገደለችውም ሴት ባል ሌዋዊው እንዲህ ብሎ መለሰላቸው። እኔና ዕቅብቴ በዚያ ለማደር ወደ ብንያም ሀገር ወደ ገባዖን መጣን። የገባዖንም ሰዎች ተነሱብን፣ ቤቱንም በሌሊት በእኛ ላይ ከበቡት፣ ሊገድሉኝም ወደዱ። ዕቅብቴንም አዋረዷት፣ አመነዘሩባትም፣ እርሷም ሞተች። እኔም ዕቅብቴን ይዤ በመለያያዋ ቆራረጥኳት። በእስራኤልም ዘንድ እንደዚህ ያለ ስንፍና ስለሰሩ ወደ እስራኤል ርስት አውራጃ ሁሉ ሰደድሁ። እነሆ የእስራኤል ልጆች ሆይ ሁላችሁ ምክራችሁንና እዝናታችሁን በዚህ ስጡ። ሕዝቡም ሁሉ እንደ አንድ ሰው ተነስተው እንዲህ አሉ፣ ከእኛ ዘንድ ማንም ወደ ሀገሩ አይሄድም፣ ወደ ቤቱም አይመለሱም። አሁንም በገባዖን ላይ እንዲህ አድርጉ፣ በየዕጣችን እንዘምትባቸዋለን። በእስራኤል ላይ ስላደረጉት ስንፍና ሁሉ የብንያም ገባዖንን ይወጉ ዘንድ ለሚሄዱ ሕዝብ በመንገድ ስንቅ የሚይዙ ከእስራኤል ነገድ ሁሉ ከመቶ 10 ሰው፣ ከሺሁም 100 ሰው፣ ከ10ሩም ሺህ 1,000 ሰው እንወስዳለን። የእስራኤልም ሰዎች ሁሉ እንደ አንድ ሰው ሆነው በከተማይቱ ላይ ተሰበሰቡ። የእስራኤልም ነገዶች በእናንተ መካከል የተደረገ ይህ ክፉ ነገር ምንድን ነው ብለው ወደ ብንያም ነገድ ሁሉ ሰዎችን ላኩ። አሁንም በገባዖን ውስጥ የበደሉ የዓመፅ ሰዎችን እንድንገድላቸው አውጥታችሁ ስጡን፣ ከእስራኤልም ልጆች ክፋትን እናርቃለን። የብንያም ልጆች ግን የወንድሞቻቸውን የእስራኤልን ልጆች ቃል ሊሰሙ አልወደዱም። የብንያምም ልጆች ከእስራኤል ልጆች ጋር ሊዋጉ በየከተማዎቻቸው ወደ ገባዖን ተሰበሰቡ። በዚያም ቀን ከየከተማው የመጡ የብንያም ልጆች ተቆጠሩ። ቁጥራቸውም ከገባዖን ሰዎች ሌላ 25,000 ሰይፍ የሚመዙ ሰዎች ነበሩ። ከገባዖንም 700 የተመረጡ ሰዎች ተቆጠሩ። ከእነዚያም ሕዝብ ሁሉ 700 የተመረጡ ሁለቱም እጆቻቸው ቀኝ የሆኑላቸው ሰዎች ነበሩ። እነዚህም ሁሉ ድንጋይ ይወነጭፉ ነበር፣ አንዲት ጠጉርስ እንኳ አይስቱም ነበር። ከብንያምም ልጆች ሌላ የእስራኤል ሰዎች 400,000 ሰይፍ የሚመዙ ሰዎች ተቆጠሩ። እነዚህም ሁሉ ሰልፈኞች ነበሩ። የእስራኤልም ልጆች ተነስተው ወደ ቤቴል ወጡ። እግዚአብሔርንም የብንያምን ልጆች ለመውጋት መሪ ሆኖ ማን ይውጣልን ብለው ጠየቁት። እግዚአብሔርም ይሁዳ መሪ ይሁን አለ። የእስራኤልም ልጆች በማለዳ ተነስተው በገባዖን ፊት ሰፈሩ።
የእስራኤልም ሰዎች ሁሉ ከብንያም ጋር ሊዋጉ ወጡ፣ በገባዖንም ገጠሟቸው። የብንያምም ልጆች ከገባዖን ወጡ። በዚያም ቀን ከእስራኤላውያን 22,000 ሰዎችን በምድር ላይ ገደሉ። የእስራኤልም ሰዎች ተበራቱ። በፊተኛውም ቀን በተሰለፉበት ስፍራ ደግሞ ተሰለፉ። የእስራኤልም ልጆች ወጥተው በእግዚአብሔር ፊት እስከ ማታ ድረስ አለቀሱ። እግዚአብሔርንም ከወንድሞቻችን ከብንያም ልጆች ጋር ለመዋጋት ዳግመኛ እንቀርባለን ብለው ጠየቁ። እግዚአብሔርም በእነርሱ ላይ ውጡ አለ። በሁለተኛውም ቀን የእስራኤል ልጆች ከብንያም ልጆች ጋር ሊዋጉ ቀረቡ። በሁለተኛውም ቀን የብንያም ልጆች ሊገጥሟቸው ከገባዖን ወጡ። ከእስራኤልም ልጆች ደግሞ 18,000 ሰዎች በምድር ላይ ገደሉ። እነዚህም ሁሉ ሰይፍ የሚመዙ ነበሩ። የእስራኤልም ልጆች ሁሉ ሕዝቡም ሁሉ ወጥተው ወደ ቤቴል መጡ፣ አለቀሱም። በዚያም በእግዚአብሔር ፊት ተቀመጡ። በዚያም ቀን እስከ ማታ ድረስ ጾሙ። በእግዚአብሔርም ፊት የሚቃጠል መሥዋዕትንና የደህንነት መሥዋዕትን አቀረቡ። በዚያም ዘመን የእግዚአብሔር የቃል ኪዳኑ ታቦት በዚያ ነበረችና የእስራኤል ልጆች እግዚአብሔርን ጠየቁ። በዚያም ዘመን የአሮን ልጅ የአልዓዛር ልጅ ፊንሐስ በፊቷ ይቆም ነበርና ከወንድሞቻችን ከብንያም ልጆች ጋር ለመዋጋት ዳግመኛ እንውጣን ወይስ እንቅር አሉ። እግዚአብሔርም ነገ በእጃችሁ አሳልፌ እሰጣቸዋለሁና ውጡ አላቸው። የእስራኤልም ልጆች ገባዖንን የሚከቧት ሰዎችን በዙሪያዋ አኖሩባት። በሦስተኛውም ቀን የእስራኤል ልጆች ወደ ብንያም ልጆች ወጡ፣ በገባዖንም ፊት እንደ ቀድሞው ጊዜ ተዋጓቸው። የብንያም ልጆች በሕዝቡ ላይ ወጡ፣ ከከተማይቱም ሸሹ። እንደ ቀድሞውም ጊዜ በአውራዎቹ መንገዶች አንደኛው ወደ ቤቴል ሁለተኛውም ወደ ገባዖን ሜዳ በሚወስዱት መንገዶች ላይ ሕዝቡን ይመቱ ይገድሉም ጀመር። ከእስራኤልም 30 የሚያህሉ ሰዎች ነበሩ። የብንያምም ልጆች እንደ ቀድሞ በፊታችን ይሞታሉ አሉ። የእስራኤል ልጆች ግን እንሽሽ፣ ከከተማም ወደ መንገድ እናርቃቸው አሉ። የእስራኤልም ሰዎች ሁሉ ከስፍራቸው ተነስተው በበዓልታምር ተዋጉ። ከእስራኤልም አድፍጠው የነበሩት ከስፍራቸው ከገባዖን ምዕራብ ወጡ። ከእስራኤልም ሁሉ የተመረጡ 10,000 ሰዎች ወደ ገባዖን አንጻር መጡ። ውጊያውም በርትቶ ነበር፣ መከራም እንዲያገኛቸው አላወቁም ነበር። እግዚአብሔርም ብንያምን በእስራኤል ፊት ጣላቸው። በዚያም ቀን የእስራኤል ልጆች ከብንያም 25,100 ሰዎችን ገደሉ። እነዚህም ሁሉ ሰይፍ የሚመዙ ነበሩ። የብንያም ልጆችም እንደተመቱ አዩ። የእስራኤል ልጆች ግን በገባዖን ላይ ባኖሩት ድብቅ ጦር ታምነዋልና ለብንያም ስፍራ ለቀቁላቸው። ተደብቀው የነበሩትም ፈጥነው ወደ ገባዖን ሮጡ። ተደብቀው የነበሩትም መጥተው ከተማውን ሁሉ በሰይፍ ስለት መቱ። የተደበቁትም ሰዎች ከከተማው ብዙ ጢስ እንደ ደመና እንዲያስነሱ በእስራኤል ልጆችና በተደበቁት ሰዎች መካከል ምልክት ተደርጎ ነበር። የእስራኤልም አርበኞች ከሰልፉ ተመለሱ። ብንያማውያንም እንደ ቀድሞው ሰልፉ በፊታችን ተመትተዋል እያሉ ከእስራኤል ሰዎች 30 የሚያህሉ ሰዎችን መምታትና መግደል ጀመሩ። ምልክቱም በጢሱ አምድ ከከተማው ሊወጣ በጀመረ ጊዜ ብንያማውያን ወደ ኋላቸው ተመለከቱ። እነሆም የሞላ ከተማው ጥፋት ወደ ሰማይ ወጣ። የእስራኤልም ልጆች ተመለሱ። የብንያምም ሰዎች ተሸበሩ፣ ክፉ ነገር እንደደረሰባቸውም አዩ። ከእስራኤልም ሰዎች ፊት ወደ ምድረ በዳ መንገድ ሸሹ፣ ሰልፉም ደረሰባቸው። ከየከተማውም የወጡት በመካከላቸው ገደሏቸው፣ ብንያማውያንንም ወግተው አጠፏቸው። በምስራቅ በኩል ባለው በገባዖንም ፈጽመው ደመሰሷቸው። ከብንያምም 18,000 ሰው ሞተ። እነዚህም ሁሉ ጽኑዓን ሰዎች ነበሩ። ከእነርሱም የተረፉት ተመልሰው ወደ ምድረ በዳ ወደ ሬሞን ዓለት ሸሹ። ከእነርሱም በየመንገዱ ላይ 5,000 ሰውን ለቀሙ። ወደ ጊድዓምም አሳደዷቸው። ከእነርሱም 2,000 ሰዎችን ገደሉ። እንዲሁም በዚያ ቀን ከብንያም የሞቱት 25,000 ሰይፍ የሚመዙ ሰዎች ነበሩ። እነዚህ ሁሉ ጽኑዓን ሰዎች ነበሩ። 600 ሰዎች ተመልሰው ወደ ምድረ በዳ ወደ ሬሞን ዓለት ሸሹ። በሬሞንም ዓለት 4 ወር ተቀመጡ። የእስራኤልም ሰዎች በብንያም ልጆች ላይ ዳግመኛ ተመለሱ። ሞላውንም ከተማ ከብቱንም ያገኙትንም ሁሉ በሰይፍ ስለት አጠፉ። ያገኙትንም ከተማ ሁሉ በእሳት አቃጠሉ። መጽሐፈ መሳፍንት ምዕራፍ 21። የእስራኤልም ልጆች ከእኛ ማንም ሰው ሴት ልጁን ለብንያም ልጆች በጋብቻ አይስጥ ብለው በመሴፋ ተማማሉ። ሕዝቡም ወደ ቤቴል መጥተው በዚያ በእግዚአብሔር ፊት እስከ ማታ ድረስ ተቀመጡ። ድምፃቸውንም ከፍ አድርገው ጽኑ ልቅሶ አለቀሱ። እነርሱም አቤቱ የእስራኤል አምላክ ሆይ፣ ዛሬ ከእስራኤል አንድ ነገድ መታጣቱ ስለምን ይህ በእስራኤል ላይ ሆነ? አሉ። በነጋውም ሕዝቡ ማልደው ተነሱ፣ በዚያም መሠዊያ ሠሩ፣ የሚቃጠልና የደህንነት መሥዋዕትንም አቀረቡ። የእስራኤልም ልጆች ወደ እግዚአብሔር ወደ መሴፋ ስላልወጣ ሰው እርሱ ፈጽሞ ይገደል ብለው ታላቅ መሐላ ምለው ነበርና። ከእስራኤል ነገድ ሁሉ ወደ ጉባኤ ወደ እግዚአብሔር ያልወጣ ማን ነው? አሉ። የእስራኤልም ልጆች ስለ ወንድማቸው ስለ ብንያም ልጆች አዝነው እንዲህ አሉ። ዛሬ ከእስራኤል አንድ ነገድ ጠፍቷል። እኛ ልጆቻችንን እንዳንድርላቸው በእግዚአብሔር ምለናልና የተረፉት ሚስቶችን እንዲያገኙ ምን እናድርግ? እነርሱም ከእስራኤል ነገድ ወደ እግዚአብሔር ወደ መሴፋ ያልወጣ ማን ነው? አሉ።
እነሆም ከኢያቢስ ገለዓድ ወደ ሰፈሩ ወደ ጉባኤው ማንም አልወጣም ነበር። ሕዝቡም በተቆጠሩ ጊዜ እነሆ ከኢያቢስ ገለዓድ ነዋሪዎች ሰው አልተገኘም። ማኅበሩም ወደዚያ 12,000 ኃያላን ሰዎችን ልከው ሂዱ፣ በኢያቢስ ገለዓድም ያሉትን ሰዎች ሴቶችንም ሕዝቡንም በሰይፍ ስለት ግደሉ። የምታደርጉትም ይህ ነው፣ ወንዱን ሁሉ ወንድ የሚያውቁትንም ሴቶች ሁሉ ፈጽማችሁ አጥፉ፣ ደናግሉን ግን አትግደሏቸው ብለው አዘዟቸው። እንዲሁም አደረጉ። በኢያቢስ ገለዓድ በሚኖሩ መካከልም ወንድ ያላወቁ 400 ቆነጃጅት ደናግልን አገኙ። በከነዓንም ሀገር ወዳለችው ወደ ሴሎ ወደ ሰፈሩ አመጧቸው። ማኅበሩም ሁሉ በሬሞን ዓለት ወዳሉት ወደ ብንያም ልጆች መልእክተኞችን ላኩ፣ በሰላምም ጠሯቸው። በዚያም ጊዜ የብንያም ልጆች ወደ እስራኤል ልጆች ተመለሱ። የእስራኤልም ልጆች ከኢያቢስ ገለዓድ ሴቶች ያዳኗቸውን ሴቶች ሰጧቸው። በዚህም ተስማሙ። እግዚአብሔርም በእስራኤል ነገድ ውስጥ ስብራት ስላደረገ ሕዝቡ ስለ ብንያም አዘኑ። የማኅበሩ ሽማግሌዎችም ከብንያም ሴቶች ጠፍተዋልና የቀሩት ሰዎች ሚስት እንዲያገኙ ምን እናደርጋለን አሉ። ደግሞም ከእስራኤል አንድ ነገድ እንዳይደመሰስ ከብንያም ላመለጡት ርስት ይኑር፣ የእስራኤልም ልጆች ልጁን ለብንያም የሚሰጥ ርጉም ይሁን ብለው ምለዋልና እኛ ከልጆቻችን ሚስቶችን ለእነርሱ መስጠት አንችልም አሉ። እነርሱም እነሆ በቤቴል በመስህ በኩል ከቤቴልም ወደ ሰቂማ በሚወስደው መንገድ በምስራቅ በኩል በሌብና በአዜብ በኩል ባለችው በሴሎ የእግዚአብሔር በዓል በየዓመቱ አለ አሉ። የብንያምንም ልጆች እንዲህ ብለው አዘዟቸው፣ ሂዱ፣ በወይኑም ስፍራ ተደበቁ፣ ተመልከቱም፣ እነሆ የሴሎ ሴቶች ልጆች አታሞ ይዘው ለዘፈን ሲወጡ ከወይኑ ስፍራ ውጡ። ከሴሎ ሴቶች ልጆችም ለየራሳችሁ ሚስትን ንጠቁ፣ ወደ ብንያም ምድርም ሂዱ። አባቶቻቸውና ወንድሞቻቸውም ሊጣሏችሁ ወደ እኛ በመጡ ጊዜ ስለ እኛ ማሯቸው፣ እኛ ሚስት ለእያንዳንዳቸው በሰልፍ አልወሰንላቸውምና እናንተም በደል ይሆንባችሁ ስለነበር አላጋባችኋቸውምና እንላቸዋለን። የብንያምም ልጆች እንዲሁ አደረጉ። በቁጥራቸውም መጠን ከተነጠቁት ዘፋኞች ሚስትን ወሰዱ። ወደ ርስታቸውም ተመልሰው ሄዱ። ከተሞችንም ሰርተው ተቀመጡባቸው። በዚያ ጊዜም የእስራኤል ልጆች ከዚያ ተነሱ፣ እያንዳንዱም ወደ ጎኑና ወደ ነገዱ ሄደ። ሰውም ሁሉ ከዚያ ወደ ርስቱ ተመለሰ። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። መጽሐፈ ሩት ይቀጥላል። ረድኤተ እግዚአብሔር አይለየን።